በኢትዮጵያ፣ በአሜሪካና እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያን ሙስሊም ወገኖቼ በሙሉ እንኳን ለ1438ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉም የሰላምና የበረካ በዓል እንዲሆንላችሁ እመኛለሁ። ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን እንደምናላችሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። የቲጂ ኢትዮጵያን ሬዲዮ ዘወትር እሁድ በ WERA LP 96.7 ኤፍኤም አርሊንተን ሬዲዮ ጣቢያ ላይና እንዲሁም በቀጥታ የኢንተርኔት ስርጭት በ www.wera.fm ድረገጽ ላይ በመላው ዓለም ስለሚተላለፍ እሁድ እሁድ እንድታዳምጡ ጋብዛለሁ። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ።
عيد مبارك።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። ዒድ ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
ተመልካቾቻችን፣ በመከበር ላይ ያለውን የ1438ኛውን የኢድ አልፈጥርን በዓል በተመለከተ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ወይንም Ethiopian Islamic Affairs Supreme Council ፕሬዝዳንት ከሼክ መሐመድ አሚን ጀማል ጋርና እንዲሁም ደግሞ ሰሞኑን ጎንደር ውስጥ ሰላም የሌለ ይመስል በኢሳት እየተለቀቀ ያለውን ፍጹም የውሸት ዜናን በተመለከተ ከአማራ ብሔራዊ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ከአቶ ንጉሱ ጥላሁን ጋር ቃለመጠይቅ አድርጌያለሁ። እንድትከታተሉም ጋብዛለሁ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። አድማጮቻችን፣ ተመልካቾቻችን፣ የ1438ኛው የኢድ አልፈጥር በዓል በመላው ዓለም በሚገኙ ሙስሊም ኢትዮጵያን ወገኖቻችን ዘንድ በደማቅ ስነስርዓት ተከብረዋል። እንዲሁም በአዲስ አበባ ስታዲየም የአዲስ አበባ ከተማ ከንቲባ ድሪባ ኩማ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ መሐመድ አሚን ጀማል፣ አምባሳደሮች፣ ሚኒስትሮችና ጥሪ የተደረገላቸው እንግዶችና በብዙ ሺህ የሚቆጠሩ የእስልምና ሃይማኖት ተከታዮች በተገኙበት የኢድ አልፈጥር በዓል በደማቅና ፍጹም ሰላማዊ በሆነ ሁኔታም ተከብሯል። ይህንንም የኢድ አልፈጥርን በዓል በተመለከተ ከክቡር ሼክ መሐመድ አሚን ጀማል Ethiopian Islamic Affairs Supreme Council ፕሬዚዳንት ጋር ወደ አደረግኩት ቃለ መጠይቅ ልውሰዳችሁ። ክቡር ሼክ መሐመድ አሚን ጀማል የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት ፕሬዝዳንት ጥሪዬን ተቀብለው በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ላይ ስለቀረቡልኝ አመሰግናለሁ። ክቡር ሼክ መሐመድ፣ የ1438ኛውን የኢድ አልፈጥርን በዓል በተመለከተ በአሜሪካና በመላው ዓለም ለሚገኙ ሙስሊም ኢትዮጵያን ወገኖቻችን መልእክት እንዲያስተላልፉልኝ በማክበር ጠይቃለሁ።
እሺ፣ بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله أجمعين وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። እንኳን ለ1438ኛው የኢድ አልፈጥር በዓል በሰላም አደረሳችሁ አደረሰን። በመላው ዓለም ላይ ለምትገኙ ኢትዮጵያውያን ሙስሊሞች ኢዱ የሰላም፣ የበረካ፣ የመሐባ እንዲሆንላችሁ እመኛለሁ። እንግዲህ እንደሚታወቀው አላህ ስብሓነሁ ወተዓላ በቁርአን أعوذ بالله من الشيطان الرجيم، يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ አላህ በቁርአን በሱረቱል በቀራ ላይ። ምን ማለት ነው? እናንተ ያመናችሁ ሆይ ጾም በነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደተጻፈ ሁሉ በእናንተም ላይ ተጻፈ፣ ልትጠነቀቁት ይከጀላልና ብሎ አላህ ባሳወቀው መሰረት ጾም መጾም ለሚችል ሙስሊም ሁሉ ግዴታ አድርገዋል። ከአምስቱ ማዕዘናት፣ የእስልምና ማዕዘናት መካከል አንዱ ነው። በመሆኑም የረመዳን ወር በእኛ በሙስሊሞች ዘንድ ልዩ ክብር የሚሰጠው የምህረት፣ የእዝነት፣ ከእሳት ቅጣት ነፃ የሚወጣበት ታላቅ ወር ነው። ስለሆነም ወሩ ከጾም ወርነት ባለፈ እያንዳንዱ ሙስሊም ግለሰብ ራሱን በመንፈሳዊ ተግባራት በመግራት በግላዊ እና በማህበራዊ ህይወታችንም ላይ አዎንታዊ ባህሪ እንዲላበስ የሚያስችሉት ናቸው። አላህ ይህንን ሲያደርግ ይህን ታላቅ ወር ራሳችንን ከአልባሌ አኗኗር ዘይቤ ወጥተን በመንፈሳዊ ህይወታችን ላይ ተጨባጭ ለውጥ ማምጣት እንድንችል ነው። አንዳንድ ዑለሞች ምን ይሉታል? ይሄንን ወር በተጨባጭ መንፈሳዊና ተግባራዊ የስልጠና ወቅት ወይም ወር ብለው ይጠሩታል። ስለዚህ ሙስሊሞች በሙሉ በዚህ ወር ደጋግ ነገሮችን በመስራት፣ ምስኪኖችን በማብላት፣ የታመሙትንም በመጠየቅ፣ የተራቡትን በማብላት፣ የታረዙትን በማልበስ፣ የተጣሉትንም በማስታረቅ፣ የጉርብትናን ሀቅ በመጠበቅ፣ እምነት በእምነት ሳይለዩ ጎረቤት ሙስሊም ነው ክርስቲያን ነው ሳይሉ አላህ ያዘዘን ጉርብትናን ነብዩ ሙሐመድም አለይሂ ሰላቱ ወሰላም ሀቅ ላይ አማና ያሉት ነገር ስላለ እሱንም ማህበራዊ ህይወታችንን ይበልጥ የሚያጠናክር ወር ነበረና በዚህ ወር በዚህ ደግነት ነው ያሳለፉት። አሁንም ከረመዳን መፈላ ያ ነገር አብሮ መፈታት የለም፣ በዛው በአሜሪካም በምትገኙበት አካባቢ ይሄንን መልእክት ለማስተላለፍ በራሴና በኢትዮጵያ እና ጉዳዮች ምክር ቤት ስም መልእክቱን ለፈልግ።
ክቡር ሼክ መሐመድ፣ እንደ ኢድ አልፈጥርና ፋሲካን የመሳሰሉ ታላላቅ በዓላትን በደስታ ለማክበር ኢትዮጵያ ሀገራችን ሰላም መሆን አለባት። ኢትዮጵያ ሀገራችን ሰላም ካልሆነች በሰላምና በደስታ የምናከብራቸው በዓላት በፍጹም አይኖሩም። ክቡር ሼክ መሐመድ፣ በሀገራችን በአሁኑ ጊዜ የሰላም ሁኔታ እንዴት ነው?
እሺ፣ አመሰግናለሁ። እንግዲህ ሀገራችን በአሁኑ ሰዓት እጅግ በጣም አንጻራዊ ሰላም የሰፈነባት፣ በተለይም የረመዳን ወር የሌሊት ኢባዳዎች ስላሉባት አዲስ አበባን ጨምሮ መላው ሀገራችን ኢትዮጵያ በዘጠኙም ክልሎች እና በሁለቱም ከተማ አስተዳደሮች ሌሊት ላይ ሙስሊሞች እንደፈለጉ ተንቀሳቅሰው ሌሊት የተራዊህ ሰላት ይሰግዳሉ። ከ7 ሰዓት በኋላ እኩለ ሌሊት በኋላ ደግሞ ሰላተ ተሐጁድ የሚባል አለ። ለሱ ይንቀሳቀሳሉ። እንደገና ወደ ንጋትም ደግሞ የሱብሂ ሰላት ለመጠባበቅ እንዳያመልጣችሁ ምዕመናን ጥሩ እንቅስቃሴ ነበር የተደረገው። ወሩ ሙሉ እጅግ በጣም ሰላማዊ ሁኔታና በመፈቃቀር በመከባበር ላይ የተመሰረተ ከሌላ ጊዜ እጅግ በጣም የተሻለ ሰላም የታየበትና ምንም ነገር እንከን ያልተፈጠረበት በመሆኑ በዚህ ወር የታየው ከሌላ ጊዜ በጣም የተሻለ ነው። እንግዲህ እንዳልከው ቅድም ሀገራችን ኢትዮጵያ ብዙ እምነቶች የሚስተናገዱባት የእምነት ብዝሃነት ያለባት ነው። ኢትዮጵያን ስናይ ከሌሎች ሀገሮች ለየት የሚያደርጋት ነገር አለ። ይሄ ምንድን ነው? ከዛሬ 1400 ዓመት በፊት ነቢዩ ሙሐመድ ሰለዋቱላሂ ወሰላሙን አለይህ መካ አካባቢ ያሉ ቁረሾች ችግር በፈጠሩባቸው ጊዜ ሰሃቦቻቸውን ባልደረቦቻቸውን ወደ ኢትዮጵያ ነው ሂዱ ያሉት። اذهبوا إلى الحبشة فإن فيها ملكا لا يظلم عنده أحد በማለት እዛ ሄዱ፣ እዛ ፍትህ ያለበት ሀገር ነው፣ እዛ ያለው ንጉስም ዘንድ ማንም ሰው አይበደልም በማለት ሂጅረተል ዑላ በማለት አረቦች የሚያነሱት የመጀመሪያ ስደት በህይወታቸው በሳውዲ አረቢያ ላይ እነሱ ወደኛ ሲመጡ ወደ ሀገራችን እዚህ የተቀበሏቸው ክርስቲያኖች ናቸው። እነዚያ ክርስቲያኖች ተቀብለው አስተናግደው ማስተናገድ ብቻ አይደለም፣ ከለላ ሰጥተዋቸው ከለላ መስጠት ብቻ አይደለም፣ እምነታቸውንም በነጻነት እንዲያራምዱ ያደረጉት ያን ጊዜ የተጣለ መሰረት ኢትዮጵያ ላይ ላሉት ለእምነት መከባበር፣ መቻቻል፣ ቶሌራንስ፣ አንዱ የአንዱን እምነት የመደገፍ የማክበር፣ ፍትህ ላይ ተመስርቶ የማገዝ በዓለም ላይ እጅግ በጣም የሚደነቅ እና ታሪክ ዛሬም ቀጥሎ ነው ያለው። አሁን በዓል ሲከበር ሰሞኑን ክርስቲያኖቹም ሙስሊሞቹም አብረው ነው በጋራ መጥተው ሙስሊሞቹ ቤቶች አብረው ነው የሚያሳልፉት እና ይሄ በዓለም ላይ እኛን ልዩ የሚያደርገን እንደ ኢትዮጵያዊነታችን የምንኮራበት ትልቅ ታሪክ ነው። ይሄ በጣም ተጠናክሮ ነው የቀጠለው። አሁን በረመዳን ወቅትም ክርስቲያኖቹ ያደረገው ትልቅ ድጋፍ አለ ለሙስሊሞቹ በምግብ ዝግጅት፣ ብዙ ሰዎች የሚስተናገዱበት እንግዳ በሚበዛበት ገብቶ በማስተናገድ አብሮ በማፍጠርና በማስፈጠር ላይ የታዩ በጣም ደስ ደስ የሚሉ ሁኔታዎች ነበሩ ሀገራችን ላይ።
ክቡር ሼክ መሐመድ አሚን ጀማል፣ ከየትኛውም ሀገር በበለጠ ሁኔታ ክርስቲያኖችና ሙስሊሞች በሰላም አብረው የሚኖሩባት አገር ኢትዮጵያ ሀገራችን ናት። ነገር ግን አንዳንዶች በተለይ ተቃዋሚ ነን የሚሉት ለፖለቲካ ጥቅማቸው ሲሉ ኢትዮጵያችን ውስጥ ሰላም እንዳሌለና ክርስቲያኖችና ሙስሊሞች እንደሚጋጩ አድርገው ይናገራሉና ይህንን በተመለከተ ክቡርነቶ ምን መልእክት ያስተላልፋሉ?
እንግዲህ ለሁሉም ኢትዮጵያውያን፣ ለሙስሊሞቹም፣ ለክርስቲያኖቹም፣ ለሌሎቹም ማረጋግጥላቸው ኢትዮጵያ ሀገራችን በአሁኑ ሰዓት በጣም የተረጋጋችና ትልቅ የእድገት ጎዳና ላይ ያለች በመሆኗ ሀገራችንን ሌሎች ባዕዳን ሀገሮችም ለኢንቨስትመንት፣ ለተሻለ ሕይወት፣ ለእድገት የምትመረጥ መሆኗንም እየመሰከሩ ያሉበት ጊዜና እየመጡ ሀገራችን ላይ ኢንቨስት እያደረጉ እየተጠቀሙባት ያለ ስለሆነ ያለውን ሀቅና እውነታ ተረድተው ሀገራችን ሰላም መሆኗንም አውቆ በተለይ ዜጎቻችን በዚህ እውነት ባልተከተለ ሁኔታ ሰላም ሀገር ውስጥ የለም ብለው የሌለ ነገር የሚያስወሩትን ወሬ ሳይቀበሉ እውነተኛውንና ተጨባጩን ሁኔታ ተረድተው ወደ ሀገራቸው መጥተው ያገኙትን ውጭ ላይ ለፍተው ያገኙትን ሁሉም ነገር በሀገር ላይ ነው የሚያምረውና ሀገራቸው ላይ መጥተው ኢንቨስት አድርገው ራሳቸውም ተጠቅመው የሀገራቸውንም ዜጎች እንዲጠቅሙና ሀገራችንን ይበልጥ አብረን እንድናሳድጋት የሚል ጥሪ ነው ማስተላለፍ የምፈልገው።
ክቡር ሼክ መሐመድ አሚን ጀማል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ወይንም Ethiopian Islamic Affairs Supreme Council ፕሬዝዳንት በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ላይ ተገኝተው ስላስተላለፉልን መልእክት በጣም አመሰግናለሁ። ኢድ ሙባረክ።
አላህ ባሪክ ፊ ተቀበለ አላሁ ሚና ወሚንኩም። እኔም አመሰግናለሁ። ትልቅ እገዛ ነው ያደረጋችሁት። ሀገራችን ኢትዮጵያ የጋራ ሀገራችን ናት። ሰላሟን የማይፈልግ የእሷ ዜጋ የለም። እናንተ ደግሞ በዚህ በኩል እያደረጋችሁ ላላችሁት በጣም አመሰግናለሁ። በዛ አካባቢና በዓለም ላይ ላሉት ወገኖቼ፣ ሙስሊም ወገኖቼ መልእክቴን እንዳስተላልፍ እድል ስለሰጣችሁኝ አመሰግናለሁ። አላህ ያክብራችሁ።
አሜን። እግዚአብሔር ይስጥልኝ። ደህና ሁኑልኝ።
እሺ፣ አመሰግናለሁ። ደህና ሁኑልኝ። ሰላሙ አለይኩም።
አድማጮቻችን፣ ተመልካቾቻችን እስካሁን እየተከታተላችሁት ከክቡር መሐመድ አሚን ጀማል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት Ethiopian Islamic Affairs Supreme Council ፕሬዝዳንት ጋር ያደረጉትን አጭር ቆይታ ነው። እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ።
ወሩን የጾመው ተቀበለ አላህ አንድ ሲያፈጥር ሚና ወሚንኩም እንዴት ደስ ይላል። ተቀበለ አላህ የዒድ አልፈጥር ሚና ወሚንኩም።
አድማጮቻችን፣ ተመልካቾቻችን ሰላም ካሌለ ሁሉም ነገር አያምርም። በሀገራችን ኢትዮጵያ ሰላም ካሌለ እኛም ሰላም አይኖረንም። ሁሉም የሚያምረው ሁሉም ደስ የሚለው ኢትዮጵያ ሀገራችን በሰላምና በነጻነት ስትቆይልን ነው። ኢትዮጵያችንም በሰላምና በነጻነት እንድትቆይልን እኛስ ውጭ ያለነው ምን እያደረግን ነው? ዝም ብለን ብቻ የተነሳን ኢትዮጵያችን በሰላም ለዘላለም ትኖር፣ ኢትዮጵያችን ሰላም ትሁን ማለት ዋጋ የለውም። ኢትዮጵያችን ሰላም እንድትሆን ግን በተግባር ማሳየት አለብን። እንደ ኢድ አልፈጥርና ፋሲካን የመሳሰሉ ታላላቅ በዓላት ሲመጡ በሀገራችን ሰላም ካሌለ እነዚህንና ሌሎች በዓላትን በሰላም ማክበር አንችልም፣ በፍጹም አንችልም። ታዲያ በሀገራችን ያለው ሕዝብ በዓላትን በሰላም እያከበረ እያለ እዚህ በኢሳት ሁሌ የምንሰማው ደግሞ ልክ አገር ቤት ውስጥ ሰላም እንዳሌለና በየጊዜው ወታደሮች እንደሚገደሉ ተደርጎ ነው። እኔ እስከማውቀው ድረስ ወታደሮች በየቀኑ በየጊዜው የሚገደሉት ጦርነት ሲኖር ነው። ነገር ግን በተለይ ሰሞኑን ኢሳት ስለ ግንቦት 7 አደረሰ የሚለውን ጥቃት ከምንጮቻችን እያለ በተደጋጋሚ እየነገረን ነው። ሁል ጊዜ ከምንጮቻችን ከምንጮቻችን። ይሄ ምንጭ መቼ ይሆን የሚደርቀው? ምን ነው እነዚህ ኢሳት ምንጮቻችን የሚላቸው አንዲት በፎቶግራፍ የተደገፈ መረጃ ለምን ማቅረብ አቃታቸው? የዘመኑ ቴክኖሎጂ እንደሆነ እንደምናውቀው በጣም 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 የተራቀቀ ነው። 5 ሰዓት ሙሉ እስር ቤት ወረው 60 እስረኞችን አስለቀቅን ሲሉ እንደው አንድ እንኳን የእስር ቤቱን እንኳን ፎቶግራፍ አያሳዩንም። የከሌ ቤት ተቃጠለ፣ የወያኔ አዛዥ ቤት ወደመ እያሉ ሲነግሩን፣ የግንቦት 7 ታጣቂዎች አወደሙ ሲሉን ያንን ለምንድን ነው በፎቶግራፍ እንኳን የማያቀርቡልን? አሁን ግን እነሱ የተያዙት ያው ፍጹም ውሸት ነው፣ ሌላ ነገር የለም። እዚህ ላይ መገንዘብ ያለብን ነገር ቢኖር ልክ ከዚህ በፊት ኢህአፓም የደርግ ባለስልጣኖችን እየተከታተለ እያደነ እንደሚገድል ሁሉም አሁንም ግንቦት 7 በጎንደር አካባቢ የተያዘው ነገር በመንግስት ባለስልጣኖች ላይ ቦምብ መወርወርን ነው። እንግዲህ የግንቦት 7 ታጣቂዎች የሚባሉት በግለሰቦችም ወያኔም በሚሏቸው የመንግስት ደጋፊም በሚሏቸው ይሁን በባለስልጣኖች ላይ ብዙውን ጊዜ ጨለማን ተገን በማድረግ ቦምብ ወርውረው ከተሰወሩ በኋላም እዚህ አሜሪካ ደግሞ የግንቦት 7 ታጣቂዎች ባደረጉት ዘመቻ ብዙ ወታደሮቹን ገደሉ፣ በመንግስት ወታደሮች ላይ ከፍተኛ ጥቃት አደረጉ እየተባለ በኢሳት ላይ ሰሞኑን በተደጋጋሚ ሲነገር ሰምተናል። ይህንንም በጎንደር ስላለው ሁኔታ ማብራሪያ እንዲሰጡኝ የአማራ ብሔራዊ ክልል መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊን አቶ ንጉሱ ጥላሁንን አነጋግሬያለሁ። እንከታተል። አቶ ንጉሱ ጥላሁን የአማራ ብሔራዊ ክልል መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ፣ በጎንደር ስላለው ነባራዊ ሁኔታ ለማስረዳት ጥሪዬን አክብረህ በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ላይ በመቅረብህ በጣም አመሰግናለሁ።
አመሰግናለሁ መስፍን።
አቶ ንጉሱ ጥላሁን፣ ወደ ኢሳት ውሸት ከመሄዴ በፊት በዛሬው ቀን በጎንደር አካባቢ በጣለው ከፍተኛ ዝናብ ምክንያት በደረሰው ጎርፍ የሰው ሕይወት ጠፍቷል፣ ንብረቶች ወድመዋል። ይህንን በተመለከተ ማብራሪያ ብትሰጠን።
በዛሬው ዕለት በእኛ አቆጣጠር ከቀኑ 6 ሰዓት ከ20 ጀምሮ ለአንድ ሰዓት የቆየ በረዶ የቀላቀለ ከባድ ዝናብ ጥሎ ነበር በጎንደር ከተማ አዘዞ ድማዛ በሚባለው ክፍለ ከተማ። በዚህም ምክንያት የአንድ ሰው ሕይወት ሲያልፍ በ23 ቤቶች ላይ ጉዳት አድርሷል። በእነዚህ ቤቶች የሚገኙ ንብረቶች እና በአካባቢውም ያለ መሰረተ ልማት ላይ ጉዳት ደርሷል እና ህብረተሰቡና የከተማ አስተዳደሩ አመራር ጉዳት የደረሰባቸውን ወገኖች ለመታደግ በከተማ አስተዳደሩ ርብርብ እያደረጉ ነው በአሁኑ ሰዓት።
አቶ ንጉሱ፣ እንደዚህ አይነት የተፈጥሮ አደጋ ሲደርስ ብዙውን ጊዜ መንግስት የሚሰጠው አፋጣኝ ምላሽ በጣም ወሳኝ ነው። ይህ የጎርፍ አደጋ ከደረሰ በኋላ የመንግስት ምላሹ እንዴት ነበር?
እንግዲህ ችግሩ እንደደረሰ ወዲያው ነው የሰማነው። በከተማ አስተዳደሩ እና በከተማው ህብረተሰብ በኩል ከፍተኛ ርብርብ እየተደረገ ነው ተጎጂዎችን ለመታደግ። የክልሉ መንግስትም ይህንኑ እየተከታተለ ነው። በቅርቡ ቀንም በቦታው በመገኘትም የተለያዩ ድጋፎችን እንደሚያደርግ ነው።
አቶ ንጉሱ አመሰግናለሁ። እንግዲህ ወደ ኢሳት ውሸት ልመለስ። አቶ ንጉሱ፣ እንደምታውቀው የኢሳት ውሸት በፍጹም የሚያቆም አይደለም። ሁሌ በሬ ወለደ ነው። በሬ ወለደ፣ በሬ ወለደ። የአርበኞች ግንቦት 7 ታጣቂዎች በእናንተ በጎንደር አካባቢ ከፍተኛ እንቅስቃሴ እያደረጉ መሆናቸውንና ከዛም በጎንደር አካባቢ የሚፈልጉትን ጥቃት አድርሰው ወታደሮች ከገደሉ የሚፈልጉትን አቃጥለው ልክ ኢትዮጵያችን ወታደር ያሌላት ይመስል ምንም ሳይደርስባቸው ከጎንደር ወደ ትግራይ ከዛም ወደ ኤርትራ እንደተመለሱ ነው ሰሞኑን ኢሳት ሲዘግብልን የነበረው። አቶ ንጉሱ፣ ኢሳት ያለምንም ተጨባጭ መረጃ ከምንጮቻችን እያለ የግንቦት 7 ታጣቂዎች አደረጉት ስለሚለው የጥቃት ዘመቻና በአጠቃላይ በእናንተ በጎንደር አካባቢ ስላለው የጸጥታ ሁኔታ ብታስረዳን።
እንግዲህ በጎንደርና አካባቢው በአጠቃላይ እየገመገምን ያለነው ባህር ዳርን ጨምሮ በመላ ክልላችን በባለፈው ጊዜ ክረምት ላይ የዛሬ ዓመት አካባቢ ጉዳት ከደረሰ በኋላ፣ ግጭት ከተከሰተና ጉዳት ከደረሰ በኋላ፣ የሰላም መታጣት ከተከሰተ በኋላ እየተሰሩ ባሉ የመንግስትና የሕዝብ ስራዎች የመላ አካባቢው ሰላማዊ ሁኔታ እየተመለሰና የዕለት ተዕለት የዜጎች እንቅስቃሴ የከተሞችም የገጠሮችም አካባቢዎች ህብረተሰብ እንቅስቃሴ ወደ ነበረበት ተመልሶ እየተካሄደ ያለ መሆኑን ነው በአጠቃላይ በጥቅሉ ማስቀመጥ የሚቻለው። ይሄም ሆኖ ግን ከወትሮ ከቀደመው ጊዜ ባልተለየ ሁኔታ በግጭቶች በተለያዩ ምክንያቶች አንዳንድ ጉዳቶች ይደርሳሉ። ለምሳሌ እንደምናስታውሰው በጎንደርና በባህር ዳር አካባቢ ቦምብ የሚጣልባቸው ጊዜያት ነበሩ። ሽፍቶችም በተለያየ የገጠራማ አካባቢዎች እንደዚሁ እየተንቀሳቀሱ አልፎ አልፎ ዘረፋ የሚፈጽሙባቸው ጊዜያት ነበሩ። ነገር ግን በከተማውን ህብረተሰብ የገጠሩንም የከተማውንም ህብረተሰብ የሰላሙ ባለቤት እንዲሆን ለማድረግ የማወያየት የጸጥታ መዋቅሩም አንደኛ የማጥራት፣ ሁለተኛ የመገንባት፣ ሶስተኛ አዲስ ኃይል አሰልጥኖ የማሰማራት እንቅስቃሴዎች በስፋት በመካሄዳቸው የጸጥታ መዋቅሩ የክልሉን ሰላም ከመቼውም በላይ ለማረጋገጥ አቅም የገነባበት ወቅት ላይ ነው የምንገኘው። ከምንም በላይ ግን ህብረተሰቡ ግጭት፣ የሰላም መታጣት እና የመሳሰሉ ችግሮች የጎዱት መሆኑን ስለምናስታውስ ከምንም በላይ ህብረተሰቡ ሰላሙን ስለሚፈልግ ሰላማችን እየተረጋገጠ ከጊዜ ወደ ጊዜ እየተሻሻለ ነው ያለው። በአጠቃላይ በክልሉ በጎንደርም እና አካባቢው ይሄው ነው ያለው። ከዚህ የተለየ የህብረተሰቡን የዕለት ተዕለት እንቅስቃሴ የሚያስተጓጉል ሰላማዊና የተረጋጋ ሁኔታውን የሚረብሽ የሚበጠብጥ ለእንቅስቃሴው ለዕለት ተዕለት የነበረ እንቅስቃሴው እንቅፋት የሆነ አንዳችም ነገር በክልሉ የለም።
አቶ ንጉሱ፣ ኢሳት ሰሞኑን ካስተላለፈው ዜና መካከል የሚከተለው ይገኝበታል።
በደቡብ ጎንደር ዞን እብናት ከተማ በሚገኝ የመከላከያ ሰራዊት ማዘዣ ጣቢያ ላይ ጥቃት ተሰነዘረበት። በጥቃቱ የጸረ ሽብር ግብረ ኃይል አዛዡን ጨምሮ ቁጥራቸው ያልታወቀ ሰዎች ሲገደሉ ሌሎችም መቁሰላቸውን ተመልክቷል። ጥቃቱን የሰነዘሩት የአርበኞች ግንቦት 7 ታጣቂዎች መሆናቸውን የኢሳት ምንጮች ከስፍራው ገልጸዋል።
አቶ ንጉሱ፣ እንደሰማኸው የቦምብ ፍንዳታውን ተመልክቶ ብዙ ወታደሮች ወይም ሰዎች እንደሞቱ አድርጎ ነው ኢሳት ዜናውን ያስተላለፈው። ይህንን የቦምብ ጥቃትን በተመለከተ በቦታው ስለነበረው ሁኔታ ብትገልጽልን አቶ ንጉሱ።
እንግዲህ በቅርቡ በደቡብ ጎንደር ዞን እብናት በሚባል ወረዳ በስምሪት ላይ የነበሩ የጸጥታ መዋቅር አባላት የክልሉ የጸጥታ መዋቅር አባላትን የሚመራ ኮማንደር ባለበት አካባቢ ምሽት ላይ የቦምብ ጥቃት ተሰንዝሯል። በዚህም ኮማንደሩ ይህንን በሰማበት ሰዓት እንቅስቃሴ ላይ ስለነበረ ጉዳት ደርሶበታል፣ ሕይወቱም አልፏል። ይሄ ማንም የማያብለው ሀቅ ነው። ከዚህ በተረፈ ሌሎች በማህበራዊ ሚዲያ የምናያቸው አጠቃላይ አገር የተተራመሰ እርምጃ እየተወሰደ የጸጥታ መዋቅሩን ያጠቃ እንቅስቃሴ ተደርጎ የሚገለጸው ነገር በአጠቃላይ ከእውነት የራቀ ግን ደግሞ ያችኛዋን መነሻ 10 15 ጊዜ በማባዛት አለን ለማለት ሽፍቶች የሚያደርጉት እንቅስቃሴ ነው። እርግጥ ነው በዛ አካባቢ ይሄ ተከስቷል።
አቶ ንጉሱ፣ እነዚህ ቦምብ የሚያፈነዱት ሰዎች ከኢሳት ጋር ግንኙነት እንዳላቸው እንደው ምንም ጥርጥር አይኖረኝም። ምክንያቱም ቦምቡ ሲፈነዳ ገና የቦምቡ ፍንዳታ በእናንተ በአካባቢው ሳይሰማም ቦምብ ፈነዳ፣ ብዙ ሰው አለቀ፣ ተጎዳ፣ ተቃጠለ ተብሎ በኢሳት ዜና ይነገራል። በአሁኑ ወቅት የግንቦት ሰባት ታጣቂዎች እየተባሉ በኢሳት የሚነገርላቸው በግለሰቦችና በመንግስት ባለስልጣኖች ላይ ቦምብ እየወረወሩ እያፈነዱ ከመሰወር በስተቀር ኢሳት እንደሚዘግበው የግንቦት ሰባት ታጣቂዎች ከጸጥታ ኃይሎች ወይንም ደግሞ ከኢትዮጵያ መከላከያ ሰራዊት ጋር የሚያደርጉት ምንም ፊልሚያ የለም፣ አላየንም። በፎቶግራፍ የተደገፈ ምንም ነገር የለም። ይህንን በተመለከተ አቶ ንጉሱ እንዴት አድርገህ ትገልጸዋለህ?
እንግዲህ በእኛ ግምገማ ክልሉ በዚህ ደረጃ ከየትኛውም የሰራዊት አካል ታጣቂ ነኝ ከሚል አካል ጋር ፍልሚያ ውስጥ የገባበት አንዳችም ቦታ የለም። ምናልባት አብዛኛው የጦርነት አውድማ ያለው በማህበራዊ ሚዲያ ውስጥ ነው፣ ከኮምፒውተር የዘለለ አይደለም። እነዚህ የቦምብ ፍንዳታዎች ምናምን ሁላችንም እንደምናውቀው ባህር ዳርን ከተማ ጨምሮ ጎንደርም አካባቢ ተከስተዋል። እነዚህ እንግዲህ ከመጀመሪያው የህብረተሰቡ ሰላም ከሚያውከው ህይወት እና ንብረት ካወደመው ግጭት ወደ ሽፍትነት፣ ከሽፍትነት ደግሞ አሁን በስጋት ተስፋ ከመቁረጥ የሚመነጭ የጥቃት የተደብቆ ጥቃት ፈጽሞ የመሸሽ እነዚህ ናቸው። በነገራችን ላይ የጸጥታ መዋቅሩ ከአሁን ቀደም ጥቃት ያደረሱ ብሎ የጠረጠራቸውን አካላት በሙሉ ልቅምቅም አድርጎ በቁጥጥር ስር አውሏል። በዚህም ምክንያት የዚህ ተልዕኮ አስፈጻሚዎች በርቀት ያሉ በመሆኑ በሀገር ውስጥ ያልሆነ ከውጭ የሚረጭ ብርም ያለ በመሆኑ ምንጮቹንም የማድረቅ ስራ እየተሰራ ነው። በዚህ ምክንያት ነው የክልሉ ሰላም ከጊዜ ወደ ጊዜ እየተረጋጋና ወደ ነበረበት ሁኔታ እየተመለሰ ያለውና በአጠቃላይ የአማራ ብሔራዊ ክልላዊ መንግስትና ግጭት የተከሰተባቸውም አካባቢዎች ጎንደርና ባህር ዳርን አካባቢ ጨምሮ የዕለት ተዕለት እንቅስቃሴ ወደ ነበረበት ተመልሶ ህብረተሰቡ ማንም በውጭ የሚኖር ዜጋ በሀገር ውስጥ በጎንደር ይሁን በባህር ዳር ያሉ ወገኖቹን በማንኛውም ሰዓት ደውሎ ማረጋገጥ እንደሚችለው በሀገር ውስጥ ከሚንቀሳቀሱ ሚዲያዎችም መረዳት እንደሚቻለው ባህር ዳርም ሆነ ጎንደር ዕለታዊና አጠቃላይ እንቅስቃሴያቸው እንደቀጠለ ነው። የባህር ዳር ከተማም ይሁን ጎንደር ከተማ ትላልቅ ሁነቶችን ወይም ኢቨንቶችን አስተናግደዋል። የባህር ዳር ከተማም በዛሬው ዕለት እኛ እየተነጋገርን ከ9,000 በላይ ተማሪዎቹን በሰላም አስመርቋል። ከሁሉም የሀገሪቱ ማዕዘናት በባህር ዳር ከተማ የገቡ እንግዶች በሰላም ተስተናግደው በደስታቸውን ተካፍለው ተመልሰዋል። ስለዚህ አጠቃላይ ባህር ዳርም ይሁን ጎንደር ሰላማዊ ሁኔታው አስተማማኝ በሚባል ደረጃ ላይ ነው ያለው። ምክንያት የሰላምን የሚያስጠብቀው ህብረተሰቡ ስለሆነ ህብረተሰቡ ሰላሙን እያስጠበቀ ነው እና በዚህ መልክ የህብረተሰቡ ሰላም ተበጥብጧል፣ ተረብሿል፣ ይሄ ተከስቷል፣ ያ ተከስቷል የሚባል ከሆነ እንግዲህ ከህብረተሰቡ የወጣ ከአሳው የወጣ ከባህሩ የወጣ አሳ በርቀት ሆኖ የሚያሰማው ትንፋሽ ካልሆነ በስተቀር ሌላ እውነታ የለም በአማራ ክልል።
አቶ ንጉሱ፣ ቀደም ሲል እንደገለጽከው በዚህ ሰላምን በመረበሽ የተጠረጠሩት እስር ቤት እንደገቡ ገልጸሃል። ኢሳት ደግሞ 50 የሚሆኑ ወታደሮችና ለመንግስት ታማኞች ያልሆኑ በመባል መታሰራቸውን ገልጿል።
በባህር ዳር ማረሚያ ቤት በርካታ ወታደራዊ አዛዦች መታሰራቸውን ምንጮች ገለጹ። በቅርቡ የተደረገውን ህዝባዊ የለውጥ እንቅስቃሴ ተከትሎ በመከላከያ ውስጥ በተደረገው የጥልቅ ተሃድሶ ግምገማ ሰበብ ከ50 ያላነሱ እስከ ኮሎኔልነት የሚደርስ ወታደራዊ ማዕረግ ያላቸውና ተራ ወታደሮችና ለስርዓቱም ታማኞች አይደሉም በሚል ታስረው እንደሚገኙ የኢሳት ምንጮች ገልጸዋል።
ስለዚህ የኢሳት ዜና ምን የምትሰጠን ማብራሪያ ይኖራል?
እንግዲህ ከመከላከያና ከጸጥታ መዋቅሩ አኳያ እኛ እንደ መንግስት ያለን መረጃ ሰሞኑንም በማረሚያ ቤት በባህር ዳር ማረሚያ ቤት የተደረገ እንቅስቃሴ አለ በሚል በማህበራዊ ሚዲያው የተለቀቀ ዜና አይቻለሁ። ይህም እጅግ ከእውነት የራቀ ነው። የመከላከያውን ጉዳይ በተመለከተ የጸጥታ መዋቅሩን በተመለከተ ዝርዝር መረጃውና ጉዳዩን የጸጥታ መዋቅሩ ቢሰጥ በጣም የተሻለ ነው። ነገር ግን በዚህ ደረጃ አንድም ሰው በባህር ዳር ማረሚያ ቤት መከላከያ ጀነራሎችና መኮንኖች የሚገለጽ አንድም ሰው እንደሌለ በእኛ በኩል እንደ ክልል መንግስት በቂ መረጃ አለን። የእያንዳንዱን ማረሚያ ቤት ታራሚ profile እና አጠቃላይ መረጃ ክልሉ በመዋቅሩ ያለው በመሆኑ ይሄንን የሚያሳይ አንድም መረጃ የለም። ይሄ ተራ አሉባልታ ነው ማለት ነው። በባህር ዳር ተብሎ ነው እንደውም ሲገለጽ የነበረው አንተ እንደገለጽከው። ይሄ እጅግ ከእውነት የራቀ ተራ አሉባልታ ነው። ምናልባትም በሩቅ ያለን ህዝብ እና ማንኛውንም ዜጋ ለማደናገር ይረዳል፣ ውሃ ይቋጥራል ተብሎ ካልታሰበ በስተቀር ተራ አሉባልታ ነው።
እኔ እናንተን በተደጋጋሚ ቲጂ ቴሌቪዥንና ሬዲዮ ላይ የማቀርባችሁ ለህዝቡ ኢሳት የውሸት ሚዲያ መሆኑን ለማሳመን አይደለም። እኔ ኢሳት የውሸት ሚዲያ መሆኑን ያረጋገጥኩት የዛሬ 5 ዓመት አሁንስ በጣም አበዙት የሚለውን ዝግጅቴን ከተጨባጭ ማስረጃ ጋር ለህዝብ ካቀረብኩ በኋላ ነው። የእኔ ዓላማም ማለትም በየጊዜው ቴሌቪዥን ላይ የወጣው የኢሳትን ውሸት የምናገረው ኢሳት የሚያስተላልፈውን የውሸት ዜናም ሰምተው የሚደናገሩትን ኢትዮጵያውያን ወገኖችን በሀገራቸው ላይ ስላለው እውነተኛ ሁኔታም እንዲረዱ ለማድረግ ነው። ኢሳት ስለ ባህር ዳር ዜና ሲያወራ ቦምብና ሰቆቃ ብቻ ነው። ነገር ግን በአሁኑ ወቅት የባህር ዳር ዩኒቨርሲቲ በሚያስደስት ሁኔታ ከ9,000 በላይ ተማሪዎችን ሲያስመርቅ እንደዚህ አይነቱ ዜና በኢሳት አይነገርም። ነገር ግን በዚህ በባህር ዳር ዩኒቨርሲቲ ምረቃ ስነ ስርዓት ላይ ትንሽ ረብሻ ቢፈጠር ግን ያልሞተውን ሞተም፣ ያልተጎዳውን ተጎዳ፣ ያልተደረገውን ተደረገ ብለው በኢሳት ላይ ሰበር ዜና ብለው ማቅረባቸው አይቀርም ነበር። አቶ ንጉሱ ከዚህ በፊትም በተደጋጋሚ በዚህ ቴሌቪዥን መልእክት አስተላልፈሃል። አሁንም ይህ በፌስቡክ፣ በ social ሚዲያዎች፣ በኢሳትና በተለያዩ ሚዲያዎች የሚለቀቁትን የበሬ ወለደ ዜናዎችን እየሰሙ ለሚያምኑት፣ ለሚደናገሩት እንደው መልእክት ብታስተላልፍልኝ እንደው ይደጋገም።
እንግዲህ ምንድነው በመጀመሪያ ደረጃ ማንኛውም ሚዲያ መልእክት ቀርጾ የሚያስተላልፈው ከዓላማውና ከቅኝቱ ነው የሚነሳው። ይዘቱን የሚወስነው ቅኝቱ ነው፣ ፍላጎቱ ነው፣ ዓላማው ነው። ከዚህ አኳያ በማንኛውም አካባቢ ነገሮችን በማጦዝና sensationalize በማድረግ መስራት የሚፈልጉ ሚዲያዎች፣ ጭር ሲል አልወድም የሚሉ ሚዲያዎች፣ ጦርነት የሚቀሰቅሱ ሚዲያዎች፣ እርስ በርስ መተላለቅና መበጣበጥ እንዲመጣ የሚፈልጉ ሚዲያዎች አሉ። ልማት በህብረተሰብ ውስጥ እንዲሰፍን፣ ሰላም እንዲሰፍን፣ አገር እንዲለወጥ የሚሰሩ አሉ። በህብረተሰብ ውስጥ ደግሞ ሁሉም ነገር አለ። ግጭት አለ፣ ሰላም አለ፣ ውሎ ማደር መግባት አለ፣ መወለድ አለ፣ መሞት አለ። የሞቱ ምክንያት የተለያየ ሊሆን ይችላል። ይሄንን ለህብረተሰቡ መልሶ ለራሱ ለህብረተሰቡ የሚነግርና ለሌላ ቦታ የሚያደርስ ሚዲያ ነገሩን እንደወረደ ለህብረተሰቡ ቢያደርስ፣ ሳይጨምር ሳይቀንስ ቢያደርስ ትክክለኛ ሚዲያ ነው። ዓላማው እውነትን መናገር ነው። ቅኝቱ እውነትን መናገር ነው። ስለዚህ ነው የሚመስለኝ የቅኝት ጉዳይ ነው። ስለሆነም ህብረተሰቡ የየሚዲያውን ቅኝት አንዴ ሳይሆን ሁለቴ ሶስቴ፣ አንድ አመት ሳይሆን ሁለት ሶስት አመት በተደጋጋሚ በአንድ ዜና ሳይሆን በሶስት በአራት በአምስት ዜና መዝኖ መዝኖ አላምጦ መዋጥ ይገባዋል ብዬ አምናለሁ። ሚዲያዎች ማንኛውም ሚዲያ ከራሱ ዓላማ ተነስቶ መረጃ ለህብረተሰቡ ይለቃል። ህብረተሰቡ ግን ግራ ቀኙን አዳምጦ አረጋግጦ የመወሰን ወስኖም የመንቀሳቀስ ቁመና ሊይዝ ይገባል ማለት ነው። ይሄ ሲሆን ህዝቡ ይወስናል። ዳኛው ህዝብ ስለሆነ ህዝቡ ይወስናል። ይሄኛው ሚዲያ ይዋሻል፣ ይሄኛው ሚዲያ የህዝብ ድምጽ ሆኖ ያገለግላል። ይሄኛው ሚዲያ ይጨምራል፣ ይቀንሳል፣ ይቆርጣል፣ ይፈልጣል፣ ይሄኛው ሚዲያ እውነትን ያስቀምጣል ብሎ ህዝቡ ይወስናል።
ይበይናል። ብይን ከበየነ በኋላ ይወስናል። ምን ብሎ ይወስናል? ከዚህ ከሚዋሸው፣ ከሚቆርጠው፣ ከሚፈልጠው ሚዲያ ጋር ላለመቆየት፣ እውነቱን ከሚነግረው ሚዲያ ጋር ደግሞ አብሮ ለመዝለቅ ይወስናል ማለት ነው። ስለዚህ አንዳንዱ ሚዲያ በራሱ ሁኔታ በባዶ ቆርቆሮ የሚጮህ ማንም የማያዳምጠው ማንም የማይሰማው ይሆናል። አንዳንዱ ደግሞ ህዝብ ምን አለ ብሎ የሚያዳምጠው ይሆናል። ስለሆነም ከኛ አኳያ አሁን በአማራ ክልል ሰሞኑን ማህበራዊ ሚዲያው በተለይም ማህበራዊ ሚዲያውና ኢሳትም ያንን ተቀብሎ ሲያስተጋባ የነበረው ያንኑ መልሶ ለመንገር ሳይሆን ላልሰማ አንደኛ ማረሚያ ቤት እንደተሰበረ፣ ባህር ዳር ከተማ በተኩስ ቀውጢ እንደሆነች፣ ህብረተሰቡ ከፍተኛ ስጋት ውስጥ እንደሆነ ነው። ይሄ እንግዲህ 10 ጊዜ 15 ጊዜ ከተባዙት መረጃዎች አንዱን ብሎ መጥቀስ ይቻላል። ይሄም እውነት የሚሆነው ነገር ምንድነው? በባህር ዳር ከተማ አንድ ሾፌር የነበረ ግለሰብ በወንጀል ተከሶ ብይን ተሰጥቶበት ታስሮ የነበረ ወጣት ሾፌር ለማምለጥ ሙከራ አደረገ። የማረሚያ ቤቱ ፖሊሶች ያዙት፣ መለሱት። ሲጀመርም ሲጨረስም ይሄ ነው የሆነው። ይሄንን ግን በከፍተኛ ሁኔታ አባዝቶ ማረሚያ ቤቱን የመስበር ሌላ እንቅስቃሴ እንደተደረገ ተገልጿል። ይሄንን የሰማ ይመዝናል ማለት ነው። አሁን እኔ የምናገረውንም ይመዝናል ማለት ነው ህብረተሰቡ። በሌላ መልኩ የክቡር አቶ አለምነው መኮንን አጃቢ ራሱን አጥፍቷል። ይሄ እውነት ነው። ይሄ ምክንያቱ ምንድነው? መነሻው ምንድነው የሚለውን ፖሊስ እየመረመረ ነው። ነገር ግን ጥሬው ሀቅ እውነቱ ልጁ ግለሰቡ ራሱን ማጥፋቱ ነው። ራሱን ካጠፋ በኋላ ወደ ቤተሰቦቹ ወደ ወላጆቹ አስከሬኑ ተወስዶ ምርመራ ተደርጎለት የቀብር ስነ ስርዓቱ ተፈጽሟል። አሁን ይሄንን እችን ይዞ 10 እጥፍ ከተባዙ ዜናዎች አንደኛው ወሬዎች ይሄ ነው። እንደ ማንኛውም ክስተት ግን ክስተቱ ተከስቷል። በቦታ እንኳን የማይገናኘውን ልጅ ከአቶ አለምነው ጋራ በአካባቢ በሰፈር አንድ ስለሆነ አሳልፎ አልሰጥም ስላለ መዓት ነገር ይተነተን ነበር እና ይሄን ለደ ሳይሆን የተጣመመና የተዛነፈ ዜና ነው ማለት ነው፣ ወሬ ነው ማለት ነው። ስለዚህ እንደዚህ አይነት ወሬዎች በአጠቃላይ ሊፈበረኩ ይችላሉ። የሆነች መነሻ ይዙና ህብረተሰቡን ሊያደናግሩ ይችላሉ። ስለሆነም ህብረተሰቡ የትም ይኑር የት፣ በውጭም የሚኖር በሀገር ውስጥ በአጠቃላይ ከየትኛውም በኩል የሚያገኘውን መረጃ ሙሉ እውነት ነው ብሎ ለመውሰድ የዛን መረጃ ምንጭ ቀዳሚ ባህሪ መርምሮ መከተል ይኖርበታል። እውነቱን ግን እኛ እንደ ክልል መንግስት ምናልባትም አንተ በተከታታይ እናንተን ማስቸገር አልከው እንጂ ለኛ ማስቸገር አይደለም። ምክንያቱም ስራችን ነው። ለህብረተሰቡ መረጃ መስጠት ግዴታችን ነው። ግን ህብረተሰቡ እኛ የምንሰጠውንም ሌላ አካል የሚሰጠውንም አዳምጦ ይሄኛው ትክክል ነው ብሎ ከወሰነ በኋላ ከበየነ በኋላ መረጃ ማግኘት ያለብኝ ካሁን በኋላ ከከሌ ነው፣ ከዚህ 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 ነው፣ ይሄንን አልሰማም ብሎ ሊወስን ይችላል። በእኛ በኩል ግን መረጃ እንሰጣለን። ወገኖቻችንንም ይሄንን አትስሙ ያንን አትስሙ አንልም። ምክንያቱም ይሄ የግለሰብ መብት ነው። ነገር ግን እውነቱንና ሐሰቱን መዝኑ፣ አዳምጡ። የሚያስፈልገውን መረጃ እንደ ክልል መንግስት ሆነን እኛ መረጃ እንሰጣለን። በእናንተ በኩል ግን የእኛን ስራም እየሰራችሁልን ስለሆነ ታላቅ ኃላፊነትም እየተወጣችሁ ስለሆነ በዚህ አጋጣሚ በክልሉ መንግስትና በራሴ ስም ማመስገን ነው የምፈልገው።
አቶ ንጉሱ፣ የኔ ዓላማ ኢትዮጵያ ሀገራችን ሰላም ትሁን ነው። ነገር ግን መንግስትን እንኮናለን እያሉ ኢትዮጵያ ወደቀች፣ ተሰበረች፣ ሰላም ጠፋ የሚሉትን ዝም አልልም እና ሁሉ ነገር የሚያምረው ቀደም ብዬ እንደገለጽኩት ኢትዮጵያችን ሰላም ስትሆን ነው። በዓላትም የሚከበሩት ኢትዮጵያ ሀገራችን ሰላም ስትሆን ነው።
ቀደም ሲል ክቡር ሼክ መሐመድ አሚን ጀማል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትን የኢድ አልፈጥርን በዓል በተመለከተ አነጋግሬያቸው ነበር። በእናንተም በአማራ ክልል አካባቢም የኢድ አልፈጥር በዓል አከባበር እንዴት ነው?
እንግዲህ እስካሁን ባለው ሁኔታ ያው በጾሙ ወቅት የእስልምና እምነት ተከታዮች የሃይማኖቱ መርህ የሚያዘውን ሁሉ ሲያደርጉ፣ ጾሙን በጋራ ሲጾሙ፣ ድሆችን የተቸገሩ ሲለግሱ፣ ሲረዳዱ ነበር የቆዩት ቅዱስ ቁርአን እንደሚያዘው። አሁንም በዓሉ የሰላም እንዲሆን ሁሉም ሰው የባህር ዳርም የክልላችንም ሕዝቦች አበክረው እየሰሩ ነው። የጸጥታ መዋቅሩም በቂ ዝግጅት አድርጓል። ስለዚህ በዓሉ በክልላችን ሰላማዊ በሆነ ሁኔታ በደስታ እንዲያልፍ በቂ ዝግጅት ተደርጓል እና ይሄንን ነው የሚመስለው በክልላችን በአጠቃላይ ሲወሰድ።
አመሰግናለሁ አቶ ንጉሱ። አሁንም ደጋግሜ የምናገረው ኢሳት የተባለው በደንብ የተዋጣለት የውሸት ሚዲያ ነው። አሁንም በኢሳት ውሸት በተነገረ ቁጥር እንደ አስፈላጊነቱ አቶ ንጉሱ መረጃ እንድሰጠኝ ጠይቃለሁ። በየጊዜውም በቲጂ ቴሌቪዥንና ሬዲዮ ላይ የቀረብክ ስለምትሰጠኝ መረጃ በጣም እያመሰገንኩ እንደው በመጨረሻ የምታስተላልፈው መልእክት ካለም?
እንግዲህ በእኔ በኩል መልእክቶችንም ለህብረተሰቡ በውጭም ለሚኖሩት ዜጎች ጨርሻለሁ። ብዙ ሊባል ይችላል፣ ብዙ ሊነገር ይችላል። ማዳመጥ ከሁሉም ሰምቶ ውሳኔ መወሰን፣ ብይን መስጠት፣ ከዛም መወሰን ግን የግለሰቦች ነው። በእኛ በኩል ምንም ይሁን ምን የትም እንኑር የት ፈነዳ፣ ፈረሰ፣ ተናደ፣ ተገደለ፣ ሞተ የሚለው ዜና ሀገር አያለማም፣ አይለውጥም፣ ሰላም አያመጣም፣ አንድነት አያመጣም። ነገር ግን አንዳንዶቹ ቀደም ብለው ቅንብር ከተፈጠረ በኋላ ከነገሩ ልክ በላይ ከሁኔታው መነሻና መድረሻ ውጪ ታቅደው የሚሰሩ ስለሆኑ እነዚህ ፍጥነትም ይኖራቸዋል። ዛሬ ዘመኑ የመረጃ ነውና የሰውን አእምሮ ቀድሞ በመረጃ ከያዙ በኋላ መደናገር ለመፍጠርና ምናልባትም አንዳንዱ የገንዘብ ምንጭ ስለሆነ የኑሮ መደጎሚያም ስለሆነ የመበልጸጊያም መንገድ ስለሆነ ስራ ተደርጎ ተወስዷል። ስለዚህ በሀገራችንና በተለይም በእኛ ክልል ፈነዳ ለማለት ገንዘብ ማዋጣት፣ ሞተ ለማለት ገንዘብ ማዋጣት፣ ፈረሰ ለማለት ገንዘብ ማዋጣት እና ድልድይ ለመስራት፣ ትምህርት ቤት ለመስራት፣ መንገድ ለመስራት፣ ህሙማንን ለማዳን፣ ድሆችን ለመደጎም፣ ለመርዳት ገንዘብ ማዋጣት ሁለቱ የተለያዩ ናቸው። አሁን አሁን እነዚህ ጉዳዮች አጩኸው የሚናገሩ ወገኖች አንዳንዱንም የገንዘብ ማሰባሰቢያና ገንዘብ የሰጡና ያዋጡ ወገኖች ይሄን ሁሉ ሰጠን ሰጠን ገንዘባችን ምነው ፍሬ አላፈራ አለ ብለው ሲያስቡ መልስ ይሆን ዘንድ የሚያስተላልፉት መልእክትና መረጃ ስለሆነ አይ የተሰጠው ገንዘብና የፈሰሰው ገንዘብና የመጣው ውጤት አይመጣጠንም ብለው ለሚጠይቁ ደግሞ ያችን የተከሰተች ጉዳይ 10 15 ጊዜ አባዝቶ መናገር እና ሪፖርት ማድረግ ስለሆነ ብቸኛው መንገድ የሚፈጸም ስለሆነ ወገኖቻችን ሀገር ለማፍረስ ገንዘብ ባያዋጡ ሀገር ለመገንባት ሀሳብም ገንዘብም ሁሉንም ነገር ቢደጉሙ ቢደግፉ ሄዶ ሄዶ ወደ ኋላ ሳይሆን ወደፊት እንሄዳለን እና በዚህ አጋጣሚ ይሄንን መልእክት ማስተላለፍ ፈልጋለሁ ለወገኖቻችን።
አቶ ንጉሱ ጥላሁን በአማራ ብሔራዊ ክልል መንግስት የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ስለሰጠኝ መረጃ በጣም አመሰግናለሁ።
አመሰግናለሁ።
ደህና ሁንልኝ አቶ ንጉሱም።
Thank you መርቶነሽ።
አድማጮቻችን፣ የኢሳት ውሸት ማለቂያ አለው ብላችሁ ለምትጠብቁ ተሳስታችኋል። የኢሳት ውሸት ማለቂያ አይኖረውም። ነገር ግን ይህ የኢሳት ውሸት ግለሰቦችንና ሀገራችንን ሲጎዳ ዝም ብለን ማየት የለብንም። እንግዲህ ይኸው እናንተም እንደምታውቁት የኢሳትን ውሸት እየተከታተልኩ ውሸቱን ውሸት መሆኑን በመረጃ ሳቀርብላችሁ ቆይቻለሁ። ታዲያ ኢሳትን ውሸታም ብቻ ማለቱ በቂ አይደለም፣ ሕግ ፊትም መቅረብ ይኖርበታል። ይህንንም የውሸት ሁኔታ በተመረኮዘም በኢሳት ላይ የ class action ክስ ለመመስረት በዝግጅት ላይ መሆኑን ላሳውቃችሁ ፈልጋለሁ። እንግዲህ የ class action suit ምን እንደሆነ የሚገባችሁ ይመስለኛል። ብዙ ሰዎች ተሰባስበው የሚመሰርቱት ክስ ነው እና ይህ ክስ እንደተጀመረ ለእናንተ አሳውቃችኋለሁ። እንግዲህ አድማጮቻችን፣ ተመልካቾቻችን፣ እኔ እንግዲህ ኢሳት የውሸት ሚዲያ ነው ማለት ከጀመርኩኝ ይኸው 5 ዓመታት አልፈውኛል። እንግዲህ የውሸት ሚዲያ ነው ስል ዝም ብሎ ሳይሆን ያው በተጨባጭ፣ ምክንያቱም ቀደም ብዬ እንደገለጽኩት አንድን ግለሰብንም ሆነ ድርጅት የውሸት ሚዲያ ነው፣ fake ነው ብዬ በቴሌቪዥን ስናገር ያንን ውሸት መሆኑን fake መሆኑን ተጨባጭ ማስረጃ ከሌለኝ ሕግን የሚጥስ ስለሆነ እስከ ዛሬ የሚቀርብላችሁ በመረጃ ነው። ታዲያ በትናንትናው ቀን ለብዙ ዓመታት ያህል መንግስትን በሚቃወመውና ውጭ ሀገር ሆኖ በሚያደርገው እንቅስቃሴ በኢትዮጵያ ፍርድ ቤት በሽብርተኝነት የተፈረደበትና ኢሳትን ከመሰረቱት አንዱ የሆነው አቶ አበበ በለው እሱ በሚያዘጋጀው የአዲስ ድምፅ ሬዲዮ ላይ ኢሳት የዋሸውን ዓይን ያወጣ ውሸት በማሰማት ውሸት ነው ብሎ ሲናገር እኔንም በጣም አስገርሞኛል። የአዲስ ድምፅ ሬዲዮ አዘጋጅ አበበ በለው ምን ነው ኢሳት መዋሸቱን ያወቀው ትናንትና እሁድ ነው? እስከ ዛሬ ድረስ የት ነበር? አድማጮቻችን፣ ተመልካቾቻችን ይህንን በተመለከተ በሚቀጥለው እሁድ በቲጂ ኢትዮጵያ ሬዲዮ ላይ ዝግጅት ይዤ እቀርባለሁ። እንድትከታተሉ በቅድሚያም ጋብዛለሁ። የቲጂ ኢትዮጵያ ሬዲዮ ዘወትር እሁድ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 PM እስከ 2 PM ድረስ በ WERA LP 96.7 ኤፍኤም አርሊንግተን ሬዲዮ ጣቢያ ላይና እንዲሁም በቀጥታ የኢንተርኔት ስርጭት በ www.wera.fm ድረገጽ ላይ በመላው ዓለም ይተላለፋል። እሁድ እሁድ እንድታዳምጡ ጋብዛለሁ። ክቡራትና ክቡራን ተመልካቾቻችን፣ አድማጮቻችን ከኔ ጋር ስለቆያችሁ በጣም አመሰግናለሁ። ሙስሊም ኢትዮጵያን ወገኖቼ በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። እግዚአብሔር ኢትዮጵያ ሀገራችንን በሰላም ይጠብቅልን። ደህና ሁኑልኝ።